አመሻችሁ። እስቲ እግዚአብሔር ይመስገን እንበል። አይ ምክንያት ሳታስቡ እግዚአብሔር ይመስገን እንበል። አሜን። ምንድን ነው በጣም ብዙ ጊዜ ሰዎች ሆድ ሲብሳቸው መስቀል ማሰብ ይቀናቸዋል። ሆድ ሲብሳቸው አንጀት የሚበላ መዝሙር ማሰብ ይቀናቸዋል። የእግዚአብሔርን ፍቅር ሲያስቡ የሆነ ከውስጥ ገብቶ አንጀት የሚሰረስር የሆነ መዝሙር ይመጣላቸዋል። ብዙ ጊዜ እንደምለውም ይህንን ትውልድ በእግዚአብሔር ፍቅር ለማስለቀስ የግዴታ አንተ ማለት ለእኔ የሚል መዝሙር መውጣት አለበት ወይ የሚል ሀሳብ አለኝ። እኔ በግሌ ለምንድን ነው እንደዛ የማስበው? ብዙ ጊዜ የመጽሐፍ ቅዱሱን እግዚአብሔር አጥንተን አንብበን እግዚአብሔርን አውቀን በእርሱ ፍቅር ተቃጥለን በእርሱ ፍቅር በጣም ደስ ተሰኝተን በሕይወታችን ዘመን ሁሉ ስለማንለማመድ በረዥም የድርቀት ዘመን የሚመጡ ትንሽ መልእክቶች ሆድ ያስብሱናል። መሆን የነበረበት ግን ምንድን ነበረ? ማለዳ ስንነቃ እኮ በእግዚአብሔር ፍቅር ነበር መንቃት የነበረብን። ነው አይደለም? አዎ፣ ለዛ እኮ ነው መዝሙረኛው ዳዊት እንደዚህ ብሏል፣ እኔም ተኛው አንቀላፋው እግዚአብሔር ደግፎኛልና ነቃሁ ይላል። አይገርምም? አይገርምም? አሁን አንተ የሚመስልህ በኮሪደር በኩል ታናሽ ወንድም እያንኮሻኮሸ ስላለፈ የነቃህ አይደል የሚመስልህ? Class ውስጥ ምናምን ገብተው ልብስ እየፈለጉ ጎጎጎ ሲያደርጉ የነቃህ አይደል የሚመስልህ? አይደለም። የነቃኸው እግዚአብሔር ጎንህን ደግፎ ብድግ ስላረገህ። ይህንን ሆስፒታል ሄደህ ማየት ነው። ያልነቁ ሰዎች እንዳሉ ስታይ የዛን ጊዜ ይገባሃል። እግዚአብሔር ደገፍ አድርጎን ብድግ ስላረገን ነው የነቃ ነው። የእግዚአብሔር ምሕረት የእግዚአብሔር ፍቅር እለት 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 የምናስበው ነገር። ርዕስ ለመስጠት መስቀል እኩል ይሆናል የተመሳቀለው ሕይወታችን ምን የያዘበት ቦታ ብያለሁ? መስመር የያዘበት ቦታ ማለት እንደዚህ ሂድ እንደዚህ ሂድ የማይታወቅ የሆነ ሕይወት ውስጥ ነበርን። መስቀል ነው መስመር ያስያዘው። ይሄ መስቀል ማለት ራሱ የተመሳቀለ ማለት አይደለም አይደል? ሁለት ነገር አመሳቅላችሁ ስትመቱ ነው። ያ በአይሁድና በግሪኩ ዓለም በጣም የተረገመ ነው የሚባለው እንጨት ላይ ወንበዴ ያጠፋ ይጥፋ የሚባል ሰው የሚሰቀልበት ቦታ ላይ የተሰቀለው ያው አንተ እንዳትዋረድ አንቺ እንዳትዋረጂ። አሁን ለእኔ ነው እያለን አልነበር መዝሙሩ ራሱ? አዎ ለእኛ ነው። እሱ ነገር ጥቂት አነሳለሁ። አሁን ሳስበው ሙሉ ክፍሉን ካነበብኩት ሰዓታችን በጣም ሊሄድ ስለሆነ ዘጸአት ምዕራፍ 12 ላይ የምታውቁት ክፍል አለ። አለፍ አለፍ እያልኩኝ አነባለሁ ዋናውን ክፍል። ከዛ አንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 ላይ ያለውን በዚህ 10 15 ደቂቃ ውስጥ ለመሰብሰብ ሞክራለሁ። ዘጸአት እንደምታውቁት ጸአት የሆነበት መውጣት የሆነበት ምዕራፍ አይደለም አይደለም? አዎ ጸአት በግዕዝ ጸአት የሆነበት ምዕራፍ ነው። ዘ ማለት በግዕዝ ዘርፍ አያያዥ መስተዋድድ ነው። የ ማለት ነው። ዘጸአት ማለት የጸአት ማለት ነው፣ ወይንም መውጣት ማለት ነው። ዘ ፍጥረት ማለት የፍጥረት ማለት ነው። እሺ፣ ለምሳሌ ኃይለ ሥላሴ ስማቸው ሲጠራ ከስማቸው መሃል እምነት ዘነገደ የሚል አለ አይደል? ያቺ ዘ የ ማለት ናት። የአማርኛ ሳይሆን የግዕዝ ዘ ነው። ዘጸአት የሆነበት መውጣት የሆነበት ዓመታቸው ላይ የሚገርመው እግዚአብሔር ዝም ብሎ መውጣት የሚባል ነገር የለም። አይገርምም? ዝም ብሎ አሁን የእኛ ዘመን ትውልድ ከሚኖርበት አኗኗር አንዱ ዝም ብሎ እስቲ እናየዋለን እንደ ነገሩ እያለ ነው የሚኖረው። ልጅቱም ከልጁ ጋር ባላት relation ምንድን ነው ጥሩ ነው አሁን ያላችሁበት ሁኔታ፣ እኔ አላቅም የት እንደሚሄድ አላቅም፣ እስቲ ዝም ብዬ ልየው ብዬ ነው። ስለዚህ የዝም ብሎ ህይወት ይበዛዋል። ይሄ በዘፈቀደ የመሄድ ህይወት ይበዛዋል። እስራኤላውያን 430 ዓመት በባርነት ከኖሩ በኋላ በሉ እንግዲህ ወጥተናል ብለው አይደለም የወጡት። እግዚአብሔር በቆይታቸውና በመውጣታቸው መካከል መውጫ በር አበጅቶ ነው የለቀቃቸው። ያ መውጫ በር ደግሞ የሚገቡበትን አገባብ የሚወስን ነው። እደግማለሁ። የሚወጡት ከግብፅ ነው። የሚገቡት ደግሞ የት ነው? ከነአን አይደል? ስለዚህ አሁን ከግብፅ የሚወጣ ሰው ዘሎ አይደለም ከነአን የሚገባው። ለምን መሰላችሁ? በግብፅ ሲኖሩ እጅና እግራቸው የሚሰራው፣ አእምሯቸው የሚያስበው ለከነአን ምድር አይመጥንም። እደግማለሁ። በግብፅ ምድር ሲኖሩ እጅና እግራቸው የሚሰራው፣ አእምሯቸው የሚያስበው የአስተሳሰብ ደረጃቸው ከነአን ከገቡ በኋላ ለመኖር የሚያበቃ ብቃት የለውም። በሌላ አባባል ግብፅ ጡብ ነው የሚጠፈጥፉት፣ ጭቃ ነው የሚያቦኩት። ከነአን ከገቡ በኋላ ግን የስርዓት ምድር ነው። አያያዝ መልመድ አለባቸው። አረማመድ መልመድ አለባቸው። ከዚህ የተነሳ ከግብፅ በመውጣታቸው እና ከነአን በመግባታቸው መካከል ትንሽ ነበረ። ምክንያቱም ጡብ መጠፍጠፍ የለመደ እጅ ማርና ወተት በስርዓት መያዝ አይችልም ገብቶ። ይሄ መረገጥ መጨቆን ምናምን የለመደ፣ የሆነ እንትን መገረፍ የለመደ ከነአን ገብቶ ጌታ ነፃ አውጥቷል ስትለው እንትን ሲያመልክ ራሱ እንዲህ እያለ ነው የሚያመልከው፣ አይፈታም። ፈርዖን ሲጫነው የነበረ ሕዝብ አሁን አምላክ በነፃነት እንድትኖር የምህረት አምላክ ሆኖ ምህረት ሰጥቶሃል ስትለው እንትን አይልም እያለ ነው የሚኖረው። ደስታውን ሁሉ አያጣጥምም እዚህ መጥቶ። ከዚያ እንደዛ እንደ ታላቁ ልጅ ይሆናል። እኔ እንደ ባሪያ ስለፋልህ ይላል። እዚህ በእግዚአብሔር ምሕረት ወደሚኖርበት አዲስ ኪዳን ተጠርቶ። ከዚህ የተነሳ ወንድሞቼ እናቶቼ፣ የመስቀል ስራ፣ የመስቀል ስራ፣ የመስቀል ስራ የምንለው የምናለቅስበትና ደስ የምንሰኝበት ብቻ ሆኖ አይደለም የሚቆመው። ከመስቀል በፊትና ከመስቀል በኋላ ያለውን ህይወታችንን አስምሮ የሚለይ ነው። ስለዚህ አሁን ምን ታደርጋለህ ማለት ነው? በጣም አራዳ ግን ኢየሱስን የሚወድ ትሆናለህ ማለት ነው። እቶ አንቺ ገብቶሻል ምናምን ትላለህ፣ ግን በኢየሱስ አትደራደርም። የሆነ ጮሌ መጥቶ አይወስድህም። ገብቶሻል ማማ ምናምን ሲል ገብቶኛል ጌታ ገብቶኛል ትያለሽ ማለት ነው። የሆነ የአቋም ሰው ትሆኛለሽ ማለት ነው። እንት በዚህ በኩል ሲሉሽ በዛ በኩል ሲሉሽ ምናምን እንደ በዓል ዶሮ ወደ ፈለጉበት አይወስዱሽም ማለት ነው። አረ brother አልተዋወቅንም መሰለኝ። እኔ አንድ ቀራኒዮ የሚባል አንድ ዋጋ አለ። እሱን ዋጋ ስለማትችለው ብዙ ባንነጋገር ጥሩ አይመስልም? ስታንዳርድ የሚባል ነገር አለ። ምንድን ነው የተከሰተው? ዘጸአት ሲወጡ ምዕራፍ 12 ላይ እንደዚህ አላቸው። በፍጥነት አነሳለሁ። ስትወጡ እንደዚህ አድርጉ አለ። በርና ይሄ ጉበንና መቃኑ ላይ ምን ቀቡ አለ? ደም አደለ? ቀቡ። ከዛ ውስጥ ገቡ። ከዛ ነውር የሌለበትን ተባዕት ንጹሕ በግ እንዲያርዱ ሆነ። ከዛ ስጋውን ግን ይበሉታል፣ ውስጥ ጠብሰው ይበሉታል። እስኪነጋ ድረስ አንድ እንዳይቀር አድርገው አጣጥመው ይጨርሱታል። ከዛ የሞት መልአክ አይደል የሚላከው? ከዛ እየሄደ ዱብ ዋይ ዱብ wow። አሁን እስራኤላውያንን ሆናችሁ እንድታስቡ ይሁን። በተዘጋ ቤት ውስጥ ጥብስና እንትን እያማረጡ እየበሉ ጎረቤት ይጮኋል። አሁን አንድ ነገር ነው የሚሆነው። የተቀባውን ደም የሚያስተውል በእርጋታ ይበላል። ድምፁ ላይ ትኩረቱን የሚያደርግ ግን እየደነገጠ ነው የሚኖረው። ብዙ ክርስቲያኖች ግንባራቸው ላይ የተቀባውን ደም አያዩትም። ቀድሞውኑ እነሱ እንዲያዩት አይደለም፣ ግንባር ላይ አይታይም። ሊያገኛቸው የሚፈልግ እንዲያየው እኮ ነው አደለ? አስበዋል። አሁን ግንባሬ አይታየኝም እኔ። እዚህ ላይ ግን የቀባውን ደም ሊፈልገኝ ሊያገኘኝ የሚመኝ ያየዋል። እኔ ስፈራ እሱም ይፈራል እኮ። እኔ እሱን እፈራዋለሁ፣ እሱ ደሙን ይፈራል ማለት ነው። እኔ ግን እንድፈራ አልነበረም የተጠራሁት። እሱ ከኔ ጋር፣ እሱ ከኔ ጋር።
ትበሉታላችኋል። ስለዚህ በሰፈር ጩኸት ሲኖር እነሱ ያ ጩኸት እኛን አይመለከትም ነው። ያው ጎረቤታችሁ እሳት አደጋ ምናምን ደርሶበት ድረሱልኝ ሲል ኢየሱስን እየተካፈልን ነው ብላችሁ ቅሩ እያልኩ አይደለም። ለእንዲህ አይነት ነገር አትደራረሱ እያልኩኝ አይደለም። ግን ዓለምን የሚያገኛት መረበሽ ሁሉ እኛን አያገኘንም። ምክንያቱም በደሙ በጉበናችን በመቃናችን ስለተቀባ። ከዛስ ስትበሉ ግን ይሄ ነው አሁን ማሰሪያ የማረገው የመውጫቸው ምክንያት። ስትበሉ ግን እንዲህ ትበሉታላችሁ ይላል። ወገባችሁን ታጥቃችሁ ጫማችሁን በእግራችሁ አድርጋችሁ በትራችሁን በእጃችሁ ይዛችሁ ትበሉታላችሁ፣ እርሱም የእግዚአብሔር ፋሲካ ነው ይላል። አሁን አንድ ጥያቄ ነው የምጠይቃችሁ። ስትበሉ ጫማችሁን አድርጋችሁ በደንብ አጥብቃችሁ ቀበቷችሁን እስከ መጨረሻው ቀዳዳ ድረስ ወጥራችሁ እንትን ወደ ትምህርት ቤት የምትሄዱበትን ቦርሳ ይዛችሁ እንደዚህ ነው እንዴ የምትበሉት? አይደለም እኮ። የአማርኛችን ለነገሩ ግልጽ አድርጎታል እኮ። በላተኛ ነው የሚለው ግልጽ አይደለም? በላ ከዛ ተኛ። እኛ ምንበላው ለመተኛት ላለመስራት ነው ምንበላው። የሚገርመው እግዚአብሔር ያንን ማስጠንቀቂያ የሰጣቸው የተካፈሉት ነገር በኋላ ለአዲስ ኪዳኑ ለምንካፈለው ኢየሱስ እንከን ለሌለበት ለዛ የቀራንዮ መስዋዕት ለሆነው ለእግዚአብሔር በግ ምሳሌ የሆነውን ሕይወት እየተካፈሉ የተዘጋጁበት ምክንያት ከዚህ በኋላ ጉዞ የሚባል ነገር ስላለ ነው። መውጣት የሚባል ነገር ስላለ ነው። ዘጸአት ስለሚሆን ነው። ወደ ተስፋይቱ ምድር መሄድ የሚባል መንገድ ስላለ ነው። መንቀሳቀስ የሚባል ነገር ስላለ ነው። ትርፋማ መሆን፣ ውጤታማ መሆን የሚባል ነገር ስላለ ነው እንጂ ኢየሱስን ተካፍለኸው አለ አይደለ በቃ ባለፈው እኮ እንዳስቀመጥከኝ እዛው ቦታ እኮ ነኝ የትም አልሄድኩም ምናምን አይልም ማለት ነው ክርስቲያን። ማለት ኢየሱስን እየተካፈልክ ልክ የዛሬ ዓመት እዚሁ ያስቀመጥን ቦታ ላይ ስናገኝህ አሁን ግሳጼ ነው የሚጠብቅህ። ከተካፈልከው ሕይወት የተነሳ በክርስቶስ ኢየሱስ ከሆነልህ ነገር የተነሳ ድጋሚ ስናገኝህ ተለውጠህ ነው ልናገኝ የሚገባው። ሕይወቱ ነው በነገርህ ላይ ይህንን የሚያደርገው። አለ አይደለ በቃ እንትን እንደ ነገሩ እየሄደ ነው ምናምን እንድትል አይደለም የተጠራኸው። ኢየሱስ እንዳሰመረው እየሄደ ነው እንድትል ነው። እየቀጠልን ነው እንድትል፣ እየበረታን ነው እንድትል ነው። ታዲያ ያንን ይሄ በመዘጋጀት የሚበላ አይነት አበላል ሲበሉ ከአንድ ነገር ጋር ትበሉታላችሁ ይላል። ከመራራ ቅጠል ጋር ትበሉታላችሁ ይላል። ሁለት ነገር ነው የምናነሳው በዚህ ጉዳይ። የመጀመሪያው እርሾ ስለሚያስፈልገው ነው ምግቡ። ሁለተኛ እንደ አምቦ ውሃ ስለሚያገለግል ነው እያለ መንፈሳዊ ቦርጭ እንዳይሆነው ነው። ቁጭ ብሎ እንትን እንዳይል ማለት ነው። ወደ ስራ እንዲቀየር፣ ሲራመድ እንዳያስቸግረው፣ ፈጠን እንዲል፣ እንዲብላላለት፣ ይህንን መንገድ እንዲያጠበጥብ ማለት ነው። ወደፊት እንዲንቀሳቀስ ማለት ነው። እዛው ያስቀመጡት ቦታ ላይ እንዳያላዝን ማለት ነው። ከተካፈለው ሕይወት የተነሳ ፈቀቅ እንዲል ማለት ነው። እንዲሄድ ማለት ነው። በትምህርት ቤት፣ በስራ ቦታ፣ በተለያየ ቦታ የለውጥ አካል እንዲሆን ማለት ነው። በሁሉም ቦታ ማለት ነው። ኧረ እኔ አላቅም በቃ ሰሞኑን እንዴት እንደምንኖር አላቅም ሲል እኔ ራሱ ብቲ ምናምን እያለ ከሚቀላቀል ጴንጤ እግዚአብሔር ይሰውራችሁ። እኔ ቀስ ብዬ ከዛ ሰውዬ የምርቀው አራራቅ ልነግርህ አልችልም። አይ እኔ ሰው ርብሽብሽ ሲል ምናምን ይገባናል፣ ያለው ሁኔታ እያየነው ነው። እግዚአብሔር ግን ከኛ ጋር እንቀጥላለን። ጌታ ይረዳናል። እዚህ ያደረሰን እኮ በደም ነው፣ በዋጋ ነው። እንቀጥላለን። ይልቅ በዚህ አስቸጋሪ ጊዜ ውስጥ የመፍትሄ ሰው ሆኖ ብቅ ስለማለት ነው የምናስበው። ምክንያቱም የተማርነው እንደዛ ወጡ። ከዚያ በኋላ ከነአን እያጠራ ወስዶ አስቀመጣቸው። በአዲስ ኪዳን ምን ሆነ? ቆሮንቶስ ላይ እንደምታስታውሱት አንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 ላይ ፋሲካችን ክርስቶስ ምን ብሏልና ይላል፣ ታርዷልና አደለ? ታርዷልና የሚለው ይሄ ታርዷልና ሆኗልና የሚሉት ነገሮች የመጨረሻዋ እና እቺን ተናግሬ ጨርሳለሁ። እና የሚለው ለምሳሌ እኔ እና ሳሚ እንደማለት አይደለም። እቺ አያያዧ እና አይደለች፣ እሷ እና አይደለች። እና የሚለው ምክንያቱም ማለት ነው።
ለምሳሌ እርሾውን አስወግዱ፣ አሮጌውን እርሾ አስወግዱ ይላል ይሄው ክፍል፣ አሁን ያነሳነው ክፍል። አሮጌውን እርሾ አስወግዱ፣ ምክንያቱም ክርስቶስ ኢየሱስ ታርዷልና ነው እኮ አጻጻፉ። የግዕዝ ሊቃውንት ስለሆነ የጻፉት አሮጌውን እርሾ አስወግዱ፣ ፋሲካችን ክርስቶስ ታርዷልና በዚህ ምክንያት ለማለት ነው። ስለዚህ እዚያው ክፍል አዲስ ኪዳን ላይ ያመጣውና ቅድም እንዳልኩት ምዕራፍ 12 ቁጥር 11 ላይ ዘጸአት ላይ የሚጨርሰው እርሱ የእግዚአብሔር ፋሲካ ነው ብሎ ይጨርስና አዲስ ኪዳን ላይ ፋሲካችን ክርስቶስ ታርዷልና ይላል። ሁለቱም ቦታ ላይ መብል አለ፣ እዚህም መብል አለ። የምንካፈለው ሕይወት ከክርስቶስ ጋር የተያያዘውን ለማሳየት ነው። ሁለቱም ቦታ ቅድም እንዳልኩት ከመራራ ቅጠል አንጻር እርሾ አለ፣ እዚህም የሚያነሳው እርሾ ነው። ስለዚህ አሮጌውን እርሾ አስወግዱ ይላል። አሮጌውን እርሾ አስወግዱ ማለት ምን ማለት ነው? በአጭር ቃል ክርስቶስ ኢየሱስ ስለ እናንተ ከመሞቱ የተነሳ የሕይወት ለውጥ አድርጋችኋል። ስለዚህ በቀደመ ካርዳችሁ አትጫወቱ። ተሰምቻለሁ። በቀደመ ካርዳችሁ አትጫወቱ። ጌታን እያወቃችሁ፣ ጌታን እየተከተላችሁ፣ ጌታን የማይከተለውን አይነት ማንነታችሁን ካርድ አትሳቡ። ይሄ ሕይወት የከበረ ነው። ክርስቶስ ታርዷልና አሮጌውን እርሾ አስወግዱ። እርሱ የመጣው አሮጌውን ሁሉ ወደ ኋላ ሊያስቀር በደም የሆነ አዲስ ኪዳን ሊመርቅ ነው። እግዚአብሔር ይባርካችሁ። በደንብ አሜን በሉ። ስለዚህ የመስቀል ስራ ያደረገው አሮጌውን እናንተን ወደ ኋላ፣ አዲሱን እውቀት በማግኘት የሚታደሰውን ይሄንን አዲሱን ሰው እንድንለብሰው አድርጓል። ከዚህ የተነሳ መስቀል የፍቅር ቦታ ነው። ክርስቶስ ኢየሱስ ከእግዚአብሔር ጋር አሮጌውን ማንነታችንን ወደ ኋላ አዲሱን ማንነታችንን ለእግዚአብሔር ያቀረበበት የፍቅር ስጦታችን ነው። እግዚአብሔር ይመስገን። ይህንን ብዬ ጨርሳለሁ። ይህን ብዬ ጨርሳለሁ። ሶስት ጊዜ ነው እሺ የምለው፣ ታገሱኝ። ሁለት የመጨረሻ፣ በነገራችን ላይ አንድ ልብም እንድትሉት የማስበው ነገር የማጠቃለያዬ መስቀል የእግዚአብሔር ፍቅር ያየንበት ቦታ አይደለ? አደለ? አዎ። እና በሚገርማችሁ ሁኔታ የሰው የመጨረሻ ጥላቻውም የታየበት ቦታ ነው። እደግማለሁ። መስቀል የእግዚአብሔር ፍቅር የታየበት ስፍራ ነው። የሰው ደግሞ የመጨረሻ የጥላቻው ጥግ የታየበት ቦታ ነው። በዚህ በኩል ክርስቶስ ኢየሱስ ለዚያ ለሚጠላው ሰው ተሰቅሏል። ያ የሚጠላው ሰው የሚሰቅለው ቢያጣ አምላኩን አንጠልጥሏል። እና ሰው ክፋቱን እስከ ጥግ ያሳየበት ቦታ ያ መስቀል ቦታ ነው። ሁለት ቦታ ስትገለብጡት የእግዚአብሔርን ፍቅር ታያላችሁ። በግልባጩ የሰውን የክፋቱን የጥላቻውን እግዚአብሔርን ያለመውደዱን መጨረሻ እዛ ላይ ታያላችሁ። እግዚአብሔር ገልብጦ ስላረመልን እዚህ ደርሰናል። ልክ አዳምና ሔዋን ባጠፉ ጊዜ ቢያንስ ቶሎ ለሚነትብ ቅጠል እንኳን የቁርበት ስጋ የቁርበት ቆዳ ያለበሳቸው እርሱ፣ በሌላ አባባል ሰው miserable ሲሆን በጣም ውጥንቅጡ ሲጠፋ እግዚአብሔር የመጨረሻ መጥፊያውን ሳይሆን የመጨረሻ መዳኛውን ስለሚያይለት ዛሬን ሰንብተናል። እግዚአብሔር ስለወደደ ብቻ፣ እግዚአብሔር ስለፈቀደ ብቻ። ከዛ የተነሳ ነው ምን እኔ እኮ እግዚአብሔር የምወድበትን አወዳደድ ምናምን ስለማታቅ ነው እና የማንለው፣ እርሱ ስለወደደኝ ብቻ ሰንብቻለሁ የምንለው ከዚህ የተነሳ ነው። ገብቶሃል? You have no idea ለጌታ ያለኝን ፍቅር ምናምን እንዳትል፣ you have no idea ለጌታ ያለኝን ፍቅር እንዳትል፣ አንተ ራሱ ጌታ ለአንተ ያለውን ፍቅር you have no idea። እውነት ለመናገር እግዚአብሔር ይርዳን። አንድ ነገር ነው የሚገባኝ፣ በዚህ የተቀመጠ በጠቅላላ የቆመውን ሰው ጨምሮ እዚች ትንፋሽ ጋር የደረስነው እግዚአብሔር የፍቅር አምላክ ስለሆነ ብቻ ነው። እግዚአብሔር ሆይ እናመሰግንሃለን። ክብር ላንተ ይሁን።
ስለ መስቀል ድንቅ ፍቅርህ እናመሰግንሃለን። አቤቱ አንድ ልመና አለን። እንዲህ እንደወደድከን እንድንወድህ እንድንኖርልህ ጥቂቷን ነገራችንን ለአንተ እንድናደርግ እርዳን። ጸጋህ ያግዘን። በክርስቶስ ኢየሱስ ስም እንጸልያለን። አሜን።